ፍጹም የማንረሳሽ ውድ አገር እናት፣ ይህ ነው አይባልም ክብር ኩራታችን፣ በነጻነት ስንኖር በኢትዮጵያዊነታችን።
ትናንት ስንነሳም ርዕዮታችን ኢትዮጵያና ኢትዮጵያዊነት ብቻ ነበር። ባህር ተሻግረንም በጉዞአችን ሁሉ እሷን እንዳልን ይኸው ወራትና ዓመታት አልፈው እዚህ ደረስን። ርዕዮት ሚዲያ በሰሜን አሜሪካ የሬዲዮ ስርጭቱን ከጀመረ እንግዲህ የፊታችን January 27 2 ዓመት ሊሆነው ነው። ታዲያ በዚህ ዕለት ርዕዮት በአቅራቢያውና በአካባቢው ያሉትን ውድ ርዕዮታውያን ወዳጆቹን ኑ ተገናኝተን ኪናዊ መሰናዶችን እየታደምን ኢትዮጵያችንን እንቀኝ ሲል፣ በተቀረው የዓለም ክፍል ያሉ ወገኖቹን ደግሞ በዕለቱ በሚካሄደው ኦንላይን የቀጥታ ስርጭት እስክንገናኝ ወደ ፌስቡክ ገጻችን ጎራ በማለት ትኬት በመግዛት ድጋፍ ማድረግ እንደምትችሉ ይገልጻል። የሁለተኛ ዓመት በዓላችን የሚከበረው በ TC Williams High School፣ 3330 King Street፣ አሌክዛንድሪያ ቨርጂኒያ ነው። 4 PM ዝግጅቱ የሚጀመርበት ሰዓት ነው። TC Williams High School፣ 3330 King Street፣ አሌክዛንድሪያ ቨርጂኒያ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።
በኢትዮጵያዊነታችን።
እነሆ የዜጋ ጸሎት። እርሷ በለገሰችን ልብ ውስጥ እርሷው የተቀረጸችበት፣ እርሷም በፈተለችው ማንነታችን ድርና ማግ እርሷው የተሸመነችበት ኢትዮጵያ ሁልጊዜም ትኑርልን። ከየሰሞነኛ ግርግርና ከባለዘንጎች ቁርቁስ በላይ የሆነች ኢትዮጵያ፣ ከፖልታኪዎች ሴራና ከተዛነፈ ትወራ በላይ የሆነች ኢትዮጵያ ሁልጊዜም ትኑርልን። ጥላነቷ ካውሬ የሚታደግ፣ ቤትነቷ ከሰውነት ቁር የሚከልል፣ ስበትነቷ ልጆቿን የሚያዋህድ አበቅ የለሽ ኢትዮጵያ ሁሌም ለዘላለም ከፍ ትበልልን። በድህነቷ ከእናትነት የማትፋቅ፣ በዘረኝነት ድቤና በጠባብነት ነጋሪት የማትሸበር፣ በአምባገነን ጭነት የማትቀጭ፣ በሚፈራረቅ ውዝግብና ጦርነት መሠረቷ የማይናወጥ፣ አለች እስካልን ድረስ ያለች የምናባችን ፈጣሪ የምናባችንም ንግሥት፣ እርሷ ራሷም ምናባችን የሆነች ኢትዮጵያ ሁሌም ዘውትርም ትኑርልን። አሜን።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን።
ኢትዮጵያን እንቀኝ።
አገር ማረው የነጻነት ዋንጫ በቀይ የተጌጠ በአረንጓዴ ቢጫ።
ኢትዮጵያዊነት ትላንት የአባቶቻችን የመኖር ትርጉምና የመሰዋትም ምክንያት።
ይህች ቦታ ቅዱስ ቦታ ናት። በእግዚአብሔር ቃል ኪዳን የታነጸች ናት፣ በሰው አይደለም።
ዛሬ የእኛ የደም ውርስና የህላዌ ዋስትና።
የምናባችን ፈጣሪ የምናባችንም ንግሥት፣ እርሷ ራሷም ምናባችን የሆነች ኢትዮጵያ ሁሌም ዘውትርም ትኑርልን።
ነገም የመጪዎቹ የመዳን ተስፋ ነው።
ስለ አድዋ ጣሊያኖችን አባለሉት።
ታዲያ ይህ ታላቅ ማንነት ታማኝ ድምፅ ይሻል፣ የሚሰብከውና የሚያስተጋባው ይፈልጋል። ርዕዮት ይህን ቅዱስ ተልእኮ እየከወነ ይገኛል።
ስመ ጥሩ ጀግና ጠላታቸውን ሲያጠቁ ቆይተው ሕይወታቸውን ለውድ አገራቸው ነጻነት አሳለፉ።
ርዕዮት ለሁለተኛ ዓመት የምስረታ በዓሉ ጋብዟችኋልና አትቅሩ፣ ጠርቷችኋልና ከጎኑ ቁሙ። መቼ? January 27 2019 ከ 4 PM ጀምሮ። የት? TC Williams High School፣ King Street፣ አሌክዛንድሪያ ቨርጂኒያ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።
ክብርሽ ከፍ ይበል ከሰላምሽ ጋራ።
ጤና ይስጥልን የተወደዳችሁ የርዕዮት ሚዲያ ተከታታዮች፣ አብራችሁ ስላላችሁ እናመሰግናለን። በርዕዮት በተለያየ ጊዜ የኢትዮጵያንና ኢትዮጵያዊ ማንነትን አስመልክቶ የሚደረጉ እንቅስቃሴዎችን በስፋት ሽፋን እንደምናደርግ፣ ሀሳቦች እንዲሻገሩ እንደምናደርግ ታውቃላችሁ። የኢትዮጵያዊነት ሀሳቦች በሚንሸራሸሩባቸው መድረኮች በመገኘት እነዛ መድረኮች ዓላማቸው፣ ግባቸው እንዲታወቅ፣ ሕዝብ እንዲካፈልባቸውና የበለጠ ዜጎች ተሳትፈው እንዲያበለጽጓቸው ለማስቻል ተከታታዮቻችን በ183 ሀገራትና ከዚያ በላይ በሆኑ የዓለም ሀገራት ውስጥ ለሚገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ እንደርሳለን። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በኢንተርኔት የምትከታተሉን ሁሉ share፣ like፣ tag፣ invite እንድታደርጉ፣ በዩቱብ ያላችሁ subscribe እንድታደርጉና የደወል ምልክቷን እንድትጫኑ እናሳስባለን። በኢሜይል መልእክቶቻችሁን እንድትልኩልንም እንጠይቃለን። በስልክ መስመሮቻችንም ሀሳቦቻችሁን አሻግሩልን። ዛሬ የቪዥን ኢትዮጵያን አስመልክቶ ከቪዥን ኢትዮጵያ አባላት እና አስተባባሪዎች ጋር አንዳንድ ሀሳቦች አንስተን ለመጨዋወት ደወልንና ሁለት ጉምቱ የምንላቸው ኢትዮጵያውያን ምሁራን ፈቅደውልን በዚህ በርዕዮት መድረክ ላይ ተገኝተዋል። በስልክ መስመራችን ሁለቱንም እጅግ አድርጌ አመሰግናለሁ። የዛሬ የውይይታችን ተካፋዮች ፕሮፌሰር ጌታቸው በጋሻውና ፕሮፌሰር ደምሴ አለማየሁ ናቸው። በጣም አመሰግናለሁ እንግዶቼ። ዛሬ በዚህ ቪዥን ኢትዮጵያን በተመለከተና የቅርብ ኢትዮጵያ የነበራችሁን ተልእኮ አስመልክቶ ለማነሳቸው ጥያቄዎች ፈቃዳችሁ ሆኖ ስለተገኛችሁልኝ።
እኛም እናመሰግናለን ለእድሉ።
እሺ፣ እንግዲህ ብጀምር ደስ የሚለኝ መጀመሪያ ቪዥን ኢትዮጵያ በዋነኝነት በተለያየ ቦታ ተጽፎም የሚገኝ ቢሆን ይሄም አጋጣሚ የራሱ ተከታታዮች አሉት ነውና ምን ማድረግ ነው የሚፈልገው? የትኛውን ክፍተት መሙላት ነው የሚፈልገው ቪዥን ኢትዮጵያ? ባጭሩ እንደው መሰረታዊ የሆነ ሀሳብ እናስጨብጥና ከዛ ወደ ኢትዮጵያ የሄዳችሁባቸውን ጉዳዮች ደግሞ እናነሳለን። ፕሮፌሰር ጌታቸው መጀመር እችላለሁ። ከዛ ፕሮፌሰር ደምሴ አለማየሁ ይጨምሩበታል።
ጥሩ። ቪዥን ኢትዮጵያ ከተጀመረ ከ2014 ጀምሮ በዛን ጊዜ የነበረው ሁኔታ የኢትዮጵያ ምሁራንና ባለሙያዎች ሀሳባቸውን የሚገልጹበት መድረክ ጠቦ ዝም ብሎ የስሜት ፖለቲካ፣ የስሜት ትንተናዎች ብቻ በጎሉበትና አንድ ሰው ለየት ያለ ሀሳብ ካቀረበ የሚደርስበት የስድብ ውርጅብኝ ብዙዎቹን እያስፈራቸው ጎመን በጤና እያሉ በየቤታቸው በመቀመጥ ለአገራቸው እድገት ሊያደርጉ የሚችሉትን አስተዋጽኦ ስለቀነሰባቸው ይህንን ዝም ብለን መመልከት የለብንም። የኢትዮጵያ ምሁራንና ባለሙያዎች የጥናት ግኝቶቻቸውን አቅርበው ከወገኖቻቸው ጋር ስለ ሀገራቸው፣ ስለ ሕዝባቸው እንዲወያዩ የተሻለ መድረክ መፍጠር አለብን ብለን በመነሳት ነው ቪዥን ኢትዮጵያ ከማንም የፖለቲካ ኃይል ጋር፣ ከማንም መንግስት ጋር ሳይወግን ነጻ የኢትዮጵያኖችን አስተሳሰብ ለማስተናገድ እና ድምጻቸውን የሚሰጡበትን መንገድ ለመቀየስ የተነሳው። በዚህ መሰረት እንግዲህ ይኸውና ሰባት ኮንፈረንሶችን አካሂዷል። እዛ ላይ የሚቀርቡ ጽሁፎች በምንም አይነት መለኪያ፣ ሌላ መለኪያ ሳይሆን በጥራታቸውና ለጊዜው የኮንፈረንሱ ዋና focus ወይም ኢላማ የሆነው ላይ ያተኮረ ነው ወይ በሚሉ ብቻ ይመዘንና ይፈቀዳል። ወይም ደግሞ የለም፣ ለዚህ ብቁ አይደለም፣ ይሄኛው የሚሻሻል ከሆነ እንዲያሻሽላችሁ ብታቀርቡ ደግሞ ከ focus ኡ ጋር ለማገናኘት ሀሳብ ቀርቦላቸው በዛ አይነት ነው እንጂ ሰው እገሌ ነው፣ የፖለቲካ አመለካከቱ እንዲህ ነው የሚል የለንም።
ይህንን ጉዳይ እመለከታለሁ። እንግዲህ ፕሮፌሰር ደምሴ በውይይታችን መሀል አቋርጠው መሄዳቸው ስለማይቀር የእሳቸውንም ሀሳብ እንድናገኝ እንሆንና ከዛ ይህንን ቪዥን ኢትዮጵያ ተቋሙን አስመልክቶ ያሉንን ጥያቄዎች እመለስባቸዋለሁ። እንዲህ በኢትዮጵያ ውስጥ ባለፉት 8፣ 9፣ 10 ወራት ውስጥ በመከሰቱ ምክንያት ህዝብ በከፍተኛ መጠን የተቀበለው፣ የተሳተፈበት፣ ብዙ አይነት አዳዲስ ሀሳቦች ወደ ኢትዮጵያ ፖለቲካ ያመጣ ፖለቲካዊ ሁናቴ አለና ኢትዮጵያ ስትሄዱ አሁን በኢትዮጵያ ያለውን የፖለቲካ ምህዋር ምን ለመርዳት ነው የሄዳችሁት የሚለውን ፕሮፌሰር ደምሴ ቢጀምሩ ደስ ይለኛል። ሀሳቡ ምን ጎሎ ስላያችሁ ምን ለመርዳት ነው፣ ኢትዮጵያ ውስጥ የሚካሄደውን ፖለቲካዊ ሂደት እንዴት ለማጎልበት ወይም ምን ለመፍጠር ነበር የሄዳችሁት?
አዎ፣ እግዚአብሔር ይስጥልኝ ስለ ጥያቄው። እኔ በመሰረቱ አዲስ መጪ ነኝ ለቪዥን ኢትዮጵያ እና ፕሮፌሰር ጌታቸው እንዳነሱት እኔን የማረከኝ የድርጅቱ ዋና ዓላማ ወገናዊ ያለመሆኑና በጊዜያዊ ችግሮች ላይ አተኩሮ አንዳንድ መፍትሄ ለመፈለግ የሚያስችል መድረክ መሆኑ ነው። አሁን የሰባተኛውን ጉባኤ በአዲስ አበባ ለማዘጋጀት ሲታሰብ አጀንዳው በጣም ሰፋ ያለ ነበር እና በመሰረቱ ያልተጠቀሱ ችግሮች የሉም። ከትምህርት አንጻር ቋንቋን በተመለከተ፣ ቴክኖሎጂን በስራ ላይ በመዋል፣ በኢኮኖሚክስ፣ ፋይናንስ፣ ሁሉንም አጠቃላይ አርዕስት ይዞ ነበሩ እዛ ላይ ተወያዮቹ ሊነጋገሩባቸው የሞከሩት። እና እኔን በተለይ የማረከኝ እንግዲህ በሳይንስና በትምህርት በኩል የነበረው ዝንባሌ ነው። እና ብዙዎቻችን እንግዲህ እንደሚታወቀው ለረጅም ጊዜ በውጪ ስንኖር ምንም እንኳን ያለው ሁኔታ ምቹ ሆኖ በሀገር ውስጥ ተገኝተን አንዳንድ ነገር ለማበርከት ባንችልም ሀሳባችን ከሀገራችን ተለይቶ አያውቅም ነበር። አሁን እንግዲህ ያለውን ጭላንጭል በመጠቀም እንደዚህ አይነት መድረክ ሲፈጠር እዛ ገብቶ ለመሳተፍ ያለውን እድል ለመጠቀም መቼም በጣም ትልቅ ጉጉት ነበረን። እና እንግዲህ ስንሄድ በእኔ በኩል ያተኮርኩበት እንዴት ነው በትምህርት በኩል ያለውን ችግር ለማቃለል እና ለመርዳት የሚችለው ላይ ነበር። እንግዲህ ፕሮፌሰር ጌታቸው ሌላውን ካብራሩ በኋላ ወደዛው እንመለስበት ይሆናል።
ግድ የለም፣ በዛው ትንሽ እንሂድበትና እመለሳለሁ። ዶክተር ጌታቸው፣ ለማለት የፈለግኩት አንድ roadmap ወጥቶ ነበረ በኢትዮጵያ ውስጥ፣ እንደው ብዙ ዝርዝር ነገር የሚያሳይም ነገር አይደለም፣ ግን የኢትዮጵያ የትምህርት ሂደት እንዴት መሆን አለበት ስለሚለው የወጣ አንድ ፍኖተ ካርታ ነበረ። ያንን በተመለከተ ተነጋግራችኋል? ሀሳብ የምትሰጡበት አጋጣሚ ነበር? ፕሮፌሰር ደምሴ፣ ይኸው እድል ነበራችሁ ወይ? አሁን ያነሱት እርስዎ የተለየ ፍላጎት ያሳዩበት የትምህርት ጉዳይን በተመለከተ።
አዎ፣ እንግዲህ ያ ጥሩ ጥያቄ ነው እና ብዙ አይነት ፍኖተ ካርታዎች አሉ። አንዱ የመጀመሪያ ደረጃን፣ ሁለተኛ ደረጃን በሚመለከትና ከዚያም አልፎ ደግሞ በ higher education በሚመለከት። እንደ አጋጣሚ ሆኖ እኛ በሄድን በሶስተኛው ቀን ይሁን በአራተኛው ቀን አንድ ስብሰባ ነበር። የ Ministry of Science and Higher Education advisory council አቋቁመው እነሱ በተለያየ ሀሳብ ላይ ሲመካከሩ እኛንም ጋብዘውን ነበር በታዛቢነት። እና በዛ ላይ ተገኝተን ያለውን ችግርና ያለውን የመሻሻል እድል በጥልቅ ለመረዳት ችለናል። ከዛም ባለፈ ደግሞ በዩኒቨርሲቲዎች አካባቢ እየተዘዋወርን አስተማሪዎችና ተማሪዎችን በማነጋገር ስላለው ሁኔታ በይበልጥ ለመረዳት ችለናል። እንዲያውም የጊዜ እጦት ነው እንጂ ሌሎችም ያልደረስንባቸውን ዩኒቨርሲቲዎችን አካተን የተሻለ እቅድ አውጥተንም ለመመለስ እንችል ነበር። ሆኖም በነበርንበት ጊዜ የነበረን እድል ችግሩን በተለይ ለመረዳት ከፍ ያለ ነበር ለማለት እችላለሁ።
ፍጹም የማንረሳሽ ውድ አገር እናት፣ ይህ ነው አይባልም ክብር ኩራታችን፣ በነጻነት ስንኖር በኢትዮጵያዊነታችን።
ትናንት ስንነሳም ርዕዮታችን ኢትዮጵያና ኢትዮጵያዊነት ብቻ ነበር። ባህር ተሻግረንም በጉዞአችን ሁሉ እሷን እንዳልን ይኸው ወራትና ዓመታት አልፈው እዚህ ደረስን። ርዕዮት ሚዲያ በሰሜን አሜሪካ የሬዲዮ ስርጭቱን ከጀመረ እንግዲህ የፊታችን January 27 2 ዓመት ሊሆነው ነው። ታዲያ በዚህ ዕለት ርዕዮት በአቅራቢያውና በአካባቢው ያሉትን ውድ ርዕዮታውያን ወዳጆቹን ኑ ተገናኝተን ኪናዊ መሰናዶችን እየታደምን ኢትዮጵያችንን እንቀኝ ሲል፣ በተቀረው የዓለም ክፍል ያሉ ወገኖቹን ደግሞ በዕለቱ በሚካሄደው ኦንላይን የቀጥታ ስርጭት እስክንገናኝ ወደ ፌስቡክ ገጻችን ጎራ በማለት በመግዛት ድጋፍ ማድረግ እንደምትችሉ ይገልጻል። የሁለተኛ ዓመት በዓላችን የሚከበረው በ TC Williams High School 3330 King Street አሌክዛንድሪያ ቨርጂኒያ ነው። 4 PM ዝግጅቱ የሚጀመርበት ሰዓት ነው። TC Williams High School 3330 King Street አሌክዛንድሪያ ቨርጂኒያ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።
በኢትዮጵያዊነታችን።
ፕሮፌሰር ጌታቸው፣ አሁን ቀደም ሲል የተነሳውን ጥያቄ አብሮ ማለት ምን ለማገዝ ነበር የፈለጋችሁት? በእርግጥ የቱ ጋር ነበረ ክፍተት ታይቷችሁ ለመሙላት ያሰባችሁት የሚለው ጥያቄ እንደተጠበቀ ሆኖ እንደሚገባ ከመንግስት ባለስልጣናት ጋር ተገናኝታችኋል ወይ? ለምሳሌ ጠቅላይ ሚኒስትሩን የማግኘት እድል ነበራችሁ ወይ? የነበራችሁ ሀሳብ ስትሄዱና ከሄዳችሁ በኋላ የተመለከታችሁትን ነገር በተመለከተ ትንሽ ቢጨምሩልኝ።
መልካም። Really እኛ ለመስራት ለማገዝ በምንችልባቸው አካባቢዎች ላይ ሊረዱ የሚችሉ ቁልፍ የሆኑ የመንግስት መስሪያ ቤቶችንና ሚኒስቴሮችን አግኝተናል። ለምሳሌ አሁን ፕሮፌሰር ደምሴ የጠቀሳቸው የሳይንስና ከፍተኛ ትምህርት፣ ከዛ የባህል ቱሪዝምና ስፖርት ሚኒስቴር እና ከዛም ደግሞ በተለያዩ ደረጃ በመንግስት ኃላፊነት ላይ ያሉ፣ ከሁሉም በላይም ደግሞ ከዩኒቨርሲቲዎች ፕሬዚደንቶች፣ ዲኖች፣ መምህሮች ጋር ያደረግናቸው እነኚህ ሁሉ እኛ ልንሰራቸው ካሰብንባቸውም በላይ ነው ያሉትን የእገዛ ስራ ለመስራት ያሉትን እድሎች።
የተገቡ ስምምነቶች አሉ።
ልናይ እንደምንችል።
የገባችኋቸው ስምምነቶች አሉ። የተፈራረማቸው?
አዎ። እና ከነኚህ ሁለት ሚኒስቴሮች ጋር ከሳይንስና ከፍተኛ ትምህርት በዶክተር ሂሩት ወልደ ማርያም ሚኒስቴርነትና መሪነት፣ ከባህል ቱሪዝም እና ስፖርት ሚኒስቴር ዶክተር ሂሩት ካሳው ጋር የመግባቢያ ሰነድ በዝርዝር የምንተባበርባቸው በጋራ የምንሰራቸውን ነገሮች ተፈራርመናል። በአማርኛ የመግባቢያ ሰነድ፣ በእንግሊዝኛው ደግሞ memorandum of understanding ብለን አዎ ለ5 ዓመት በእነኛ ለመገልገል ተስማምተን ፈርመናል። ጠቅላይ ሚኒስትሩን የማግኘት ያለማግኘት really ያን ያህል ጠቃሚ ሆኖ አይደለም። ጠቅላይ ሚኒስትሩን ማግኘትና እሳቸው ጋር ፎቶግራፍ መነሳት ተስፋ ሊሰጥ ይችላል። በተለይ ለእኛ ሳይሆን እኛ ይዘናቸው ለመግባት ለፈለግናቸው በተለይም ደግሞ ወጣቶችን ተስፋ፣ ወጣቶች አሁን ወደ ሀገራቸው በቴክኖሎጂ ረገድ እንዴት ገብተው ስራ ሊፈጥሩ የሚችሉ ተግባሮችን፣ ፕላኖች፣ ፕሮጀክቶችን እንደሚያካሂዱ፣ ለአገር ኢኮኖሚ እንዴት እድገትን ሊያመጡ እንደሚችሉ ከራሳቸው ተመክሮ ካላቸው እውቀትና ትምህርትና ከሌሎች የሚያመጧቸው ሀሳቦች እና really ወጣቶች ናቸው የወደፊቱን እድላችንንም የሚወስኑት የሀገሪቷንም እድገት የሚሉት እና ለነኚህ የማነቃቂያ ተስፋ የመስጠት እና የሚወደዱ መሪያቸውን እንዲያገኙ ለማድረግ ፈልገን ነበር። ያ ሊሆን ያልቻለበት ለእኛ እስከዛሬ ምስጢር ሆኖ የቀረ አለ። ግን ምንም ስራችንን አላስተጓጎለም።
ቀኑ ሙሉ ነበር የጠበቃችሁት?
ችግር የነበረው ማለት
ጠቅላይ ሚኒስትሩን ለማግኘት
እኛ የጠየቅነው መስከረም 7 ነው። እዛ ሄደን ስብሰባውን እንግዲህ ያካሄድነው December 27 እና 28 ወይም 18 እና 19 በእኛ ድረስ ነው። በእነኚህ ጊዜያት ውስጥ ምንጊዜም እንደዛ አይነት መልስ ይመጣል ብለን ስንጠብቅ ነበር። ግን መልሱ አልመጣም ብለን እኛ ስራ አላቆምንም። መልሱ በዚህም or በዛኛው በኩል ቢመጣ ስብሰባውን ምንም አያጓድለውም እና በጥሩ ሁኔታ በተለይ እነኚህ ሁለት ሚኒስቴሮች ደግሞ በመክፈትና በመዝጋቱ ስነ ስርዓት ላይ ብዙ አስተዋጽኦ የሚያደርጉ ሀሳቦችን ያቀረቡበት የገለጹበት ነበርና በእኛ በኩል የሄድንበት አንደኛው ዋናው ኮንፈረንሱ ነው። ኮንፈረንሱ በተዋጣ መንገድ ተካሂዷል። በእኛ በኩል በተለይ አቅራቢዎችን የሚያቀርቧቸውን ጥናቶች እነሱ ናቸው ዋና በእኛ በኩል እና ኮርተንባቸዋል። በቀረቡት ወረቀቶች፣ በአቅራቢዎች ብቃት እና የመወያየት የመግለጽና የመወያየት ችሎታና ብስለትና ጨዋነት እና ግልጽነት በእነኚህ ደረጃ በጣም በጣም ኮርተናል በአቅራቢዎቻችን እና እጅግ አመስግነናል። እንደገና ይህንንም እድል በመጠቀም ላስመሰግናቸው ፈልጋለሁ። ከዛ በተረፉ ያሉት የጎን ነገሮች ናቸው። ስብሰባውም በይዘቱ ምንም አይለውጡም እነኛ እና ሁለቱ ሚኒስቴሮች ተገኝተው ከፋችና ዘጊዎቹ ሊያደርጓቸው የሚችሏቸውን አድርገዋል እና we're happy፣ በጣም ደስተኞች ነን።
ፕሮፌሰር ደምሴ፣ ምናልባት ፖለቲካውን በኢትዮጵያ የሚከናወን የነበረውን ፖለቲካ በቅርበት ይከታተሉ ከነበረ ወደ ኢትዮጵያ ከመሄዶ በፊት በኢትዮጵያ ያለውን ፖለቲካዊ ሁናቴ የተመለከቱበትና በአካል ከተገኙ በኋላ ያዩትን ሲያነጻጽሩ የተገነዘቡት ልዩነት ወይም አንድነት አለ ሊያነሱት የሚችሉት ነገር? በመጀመሪያ የፕሮፌሰር ጌታቸውን እመለስበታለሁ። በተለያየ አጋጣሚ በመገናኛ ብዙኃንም ከዚህ አስቀድሞ የገለጹት ነገር ስለነበረ ማለት ነው። እና ፕሮፌሰር ምን ጠብቀው ምን አገኙ?
አዎ፣ መቼም ትልቁ ለእኔ አይነቱ ከብዙ decades በኋላ ለሚመለስ ሰው በዚያ ሀገር ተገኝቶ ያለምንም ስጋት በነጻነት የምንፈልጋቸውን ሰዎች ለማግኘት፣ ለማነጋገር እና ባለስልጣኖችን engage ለማድረግ መቻላችን ትልቅ ነገር ነው። በዩኒቨርሲቲዎችም አካባቢ የተዘዋወረን ያለምንም ተጽዕኖ ከተማሪዎችም ከባለስልጣኖችም ጋር ምንም ገደብ ሳይኖረው፣ ምንም ፍራቻ ሳይኖር የመነጋገር መብት ማግኘቱ ቀላል አይደለም። ከዚያ በላይ ግን መነሳት ያለበት መቼም ያው በሀገሪቱ ውስጥ አሁን ነጻነት እንደመኖሩ መጠን ችግሮችም ደግሞ እየተከሰቱ ነው። በተለይ በተማሪዎች አካባቢ እኛ በይህን ጊዜ ትንሽ አሳሳቢ የነበረው እና አሁንም አንዳንድ ቦታ አልፎ አልፎ የሚታየው እንግዲህ በዩኒቨርሲቲዎች አካባቢ የነበረው የሰላም እጦት ነው። ይህም ደግሞ የሚጠበቅ ነው በለውጥ ጊዜ። ግን ለተማሪዎች ያን ጊዜ ለማስተላለፍ የሞከርነው ውጭ ያለው የተማረ ኢትዮጵያዊ ሀገር ውስጥ ገብቶ ለመርዳት አሁን ከመቼውም የበለጠ ፍላጎትና ደግሞ አመቺም ሁኔታ ስለተፈጠረ የነሱ እርዳታ ለሰላም በመፍጠር የቱን ያህል ትልቅ አስተዋጽኦ ሊኖረው እንደሚገባ ደጋግመን ለማስታወስ መቻላችን ነው።
ከምን ያህል ጊዜ በኋላ ኢትዮጵያ
ከዚህ አልፎ እንግዲህ እኔ ምናልባት አንድ 20 ዓመት ሳይሆነኝ አይቀርም ለአጭር ጊዜ ሄጄ ነበር በቤተሰብ ችግር ምክንያት።
እሺ፣ ወጣቶቹን አንድ ሲያዩቸው ምን አሰቡ? ያኔ መቼስ በተለያየ ጊዜ በተማሪዎች እንቅስቃሴ ውስጥ ከዛ በኋላ በነበሩትን ወጣቶች በቅርበት የማየት እድል ነበሩትና ተማሪዎቹን በተመለከተ ምን ያስባሉ? የአሁን ተማሪዎች?
እንግዲህ ተማሪዎችን በ group ም ሆነ በግል ስናነጋግር ከሌላው ጊዜ የተለየ ፍላጎትና መንፈስ አይታይባቸውም። ለማወቅ ያላቸው ፍላጎት ትልቅ ነው። ትምህርታቸውን ለመቀጠል ያላቸው ፍላጎት ትልቅ ነው። ውጪ ወጥተው ለከፍተኛ ትምህርት እድል አግኝተው ሀገራቸውን ተመልሰው ለማገልገል ያላቸው ፍላጎት ትልቅ ነው። እንግዲህ ውስጡን ቆፍሮ ምንድን ነው ታዲያ ለዚህ ሰላም ማጣት ምክንያት የሆነው የሚለው ሲታይ በብዙ አንቀጽ ሊታይ ይችላል፣ በብዙ አቅጣጫ ሊታይ ይችላል። ደግሞ ምክንያቶቹም ጊዜያዊ የሆኑና ጥሩ መፍትሄ ሊገኝላቸው ይሆናል የሚል ግምግም ላይ ነው የሚደረሰው። ግን በአጠቃላይ እኛ ስለ ተማሪዎቹ ፍላጎት ስናይ በግልም ሆነ በ group እየመጡ ሲያነጋግሩን የነበራቸው የመማር ፍላጎት፣ የትምህርት ጥማት፣ ሀገራቸውን ለማገልገል ያላቸው ስሜት ከድሮ የተለየ አይደለም፣ ባይበልጥ ነው እንጂ። እንግዲህ መቼም ይህንን በሰፊው ሌላ ጊዜ ቢሆን እንነጋገርበት እንችላለን።
በጣም አመሰግናለሁ ፕሮፌሰር። እንግዲህ ከዚህ በላይ ጊዜውን አልውሰድ። ቀሪ ጥያቄዎችን ደግሞ ከፕሮፌሰር ጌታቸው ጋር እንቀጥላለን። ከውድ ጊዜው ይህን ያህል ስለሰጡኝም አመሰግናለሁ። እንደው መሀል ላይ ከምንቆርጠው ብዬ ነው።
በጣም አመሰግናለሁ።
እሺ።
እሺ። ምናልባት ባለች ጊዜ ትንሽ መናገር የምፈልገው እንግዲህ ከዛ ከመጣን በኋላ አንዳንድ እቅዶች አሉ እና ይኸውም እንዴት ነው ውጭ ያለውን ምሁር እንዴት አድርገን ነው በሀገር ውስጥ ማሳተፍ የምንችለው በሚለው ላይ ነው። እና በቪዥን ኢትዮጵያ በኩል እና በሁለቱ ሚኒስትሮች ፕሮፌሰር ጌታቸው በጠቀሳቸው sponsorship አማካይነት አንዳንድ እርምጃዎችን ለመውሰድ አስበናል። እነዚህም በውጭ ሀገር ያለውን የሰለጠነ ኃይልና ልምድ አገር ውስጥ ካለው ፍላጎት ጋር እንዴት ማገናኘት ይቻላል በሚለው ላይ ለመስራት እቅድ አለን እና ምናልባትም አንዳንድ የ platform በቪዥን ኢትዮጵያ እና በእነዚህ ሚኒስትሮች አካባቢ ፈጥረን ሰዎች እንዲሳተፉ የማድረግ እቅድ አለን እና እንግዲህ በእናንተ በኩል ይሄ ነገር በሰፊው እንዲታወቅ ብትረዱን በጣም እናመሰግናለን።
በጣም ፈቃደኞች ነን። አሁን ሊጠቅሱላቸው የሚችሉ፣ ለተከታታዮቻችን ሊጠቅሱላቸው የሚችሉት መገኛ አድራሻ ካለ ወይ ፕሮፌሰር ጌታቸውን በኋላ ሊገልጹት የሚችሉት ከሆነ እኛ በደንብ ሳንታክት ለህዝቡ ለመግለጥ ፈቃደኞች ነን።
በጣም ጥሩ። እንግዲህ ዶክተር ጌታቸው ያብራሩታል። ነገሩ ገና በጽንሰ ሀሳብ ላይ ነው እና ያለው ዋናው platform ኣችን የቪዥን ኢትዮጵያ portal ይሆናል። በዚህ አማካኝነት እንግዲህ የሀገር ውስጥ ካሉት ባለስልጣኖችና ሚኒስትሮች ጋር እየሰራን ውጭ ያለውን ኃይል engage ለማድረግ እንሞክራለን።
እሺ፣ በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
የርዕዮት ሚዲያ ሁለተኛ ዓመት የምስረታ በዓል ደረሰ። እነሆ የክብር ጥሪ ለርዕዮት አድማጮች። January 27 ከ4 PM ጀምሮ በ3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ በሚገኘው TC Williams High School በመገኘት ለየትና ደመቅ ባለ ስነ ስርዓት ተከብሮ በሚውለው በዓላችን እርሶም ተካፋይ የሆኑ ዘንድ ተጋብዘዋል። በዕለቱ ምርጥ ድምፃውያን በሙሉ ባንድ ታጅበው ኢትዮጵያዊነትን ያዜማሉ፣ ኢትዮጵያዊነትን ያቀነቅናሉ። ታላላቅ ሀሳቦች በታላላቅ ምሁራን አንደበት ይቀርባሉ። January 27 ባንዲራችንን ይዘን ኢትዮጵያችንን ስንቀኝ እናመሻለን። አድራሻው 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ ነው። January 27 4 PM ላይ በዛው እንገናኝ። 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ። አዲስ አበባነት ይለምልም፣ ኢትዮጵያ ምንጊዜም በክብር ትኖር።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
ፕሮፌሰር ጌታቸው፣ እዚሁ ላይ ልቀጥል እኔ ጥያቄዎቼንና የኢትዮጵያ ምሁራንም በተመለከተ የተለያዩ ሂሶች ይቀርባሉ። እንግዲህ የእናንተ ዓላማ አንዱ በተለያየ ምክንያት እንደው ሀሳብ ከማቅረብ የተገደቡና መድረክ የጠፋላቸውን ምሁራን ከዋናው ተዋስኦ ጋር፣ የተዋስኦ አደባባይ ጋር የማገናኘት ሙከራ አድርጌ ነው እኔ የምረዳውና የኢትዮጵያ ምሁራን ሲሆን ሲሆን ብዙ ጊዜ ከስልጣን ጋር ራሳቸውን የሚያዛምዱ፣ አለዚያ ደግሞ ሸሽተው በአእምሯቸው ወይ ባላቸው ልዩ ችሎታ ሌላ ሀገር ሄደው የማገልገል እንጂ ፊት ለፊት ተጋፍጠው ህዝቡ የሚጠይቀውን አመራር መስጠት የሚችሉ አይደሉም የሚሉ ትችቶች ይቀርቡባቸዋልና የግል እይታውንና በዚህ ምሁራንን በማደራጀት ረገድ የተመለከቱትን በንባብ በእድሜ ያገኙትንም እንዲሁ ተጠቅመው ሀሳብ ቢሰጡበት ብዬ ነው። እንዲያ ናቸው የኢትዮጵያ ምሁራን?
ይሄ በእርግጡ ከባድ ጥያቄ ነው። ምክንያቱም አዎም አይደለምም የሚሉ መልሶችን የሚያገኝ ነው። በመጀመሪያ ደረጃ ብዙ የኢትዮጵያ ምሁራኖች ተገለዋል። መንግስትን በመቃወም የህዝብ ኑሮ እንዲህ ተበላሸ፣ የህዝብ መብት ተረገጠ ብለው ሀሳብ በማቅረባቸው በመታገላቸው ተገለዋል፣ ታስረዋል፣ ከአገር ተባረዋል፣ ከስራ ተነቅለዋል። እንዲህ በቅርቡ እንኳ በቀላሉ 42 ኢትዮጵያን ገና ብዙ ብዙ የሚያስፈልጋት ሀገር 42 ምርጥ የዩኒቨርሲቲ ፕሮፌሰሮች መጥተው በዚህ በውጪ ምርጥ ምርጥ ዩኒቨርሲቲዎች ውስጥ ያኔው የተቀጠሩ ወይም በጥናትና ምርምር ተቋሞች የተቀጠሩ አሉ። አባረረ የኢትዮጵያ መንግስት ከዩኒቨርሲቲ 42 ፕሮፌሰሮች። ቀላል አይደለም ይሄ። እና የቀሩት እኔም ይህን ሰይፍ ነገ እኔ ላይ ይወርዳል ብለው አንገታቸውን ደፍተው የተሰጣቸውን ተሰጥተው፣ እንዲያውም ደግሞ ትምህርት ቤት የፖለቲካ መድረክ፣ የካድሬ መመልመያ እና ማሰልጠኛ፣ የፓርቲ አባላት መመልመያ በመሆኑ መምህራን ተማሪዎችን እንኳ እየፈሩ አንገታቸውን እየደፉ የሚያስተምሩበት አይነት ሁኔታ ነው ያለው። በመጀመሪያ ከዛ ነው የሚነሳው። እንግዲህ ይህ ሁኔታ ነጻ የትምህርት እድል እና ጎመን በጤና ብለው ወደ ውጪ የቻሉት፣ ለመውጣት የቻሉት ወደ ውጪ ወጥተው እንግዲህ ተቀጥረው፣ መቼም እነሱም ቤተሰቦች አሏቸው፣ ጉሮሮ አላቸው፣ ተቀጥረው መስራት አለባቸው፣ ይሰራሉ። ከዛ አልፎ መድረክ ላይ ለመቅረብ ሙከራዎችን አድርገዋል። በሚቀርቡበት ጊዜ የኢትዮጵያ ፖለቲካ ደግሞ ውጥንቅጡ የወጣ ነው። በዚህ በዚህ በዛ የምንዋከብበት፣ ሁሉ ተንታኝ፣ ሁሉ አዋቂ፣ ሁሉ ባለሙያ የሆነበት አንድ ነገር ቢኖር የኢትዮጵያ ፖለቲካ ነው። መናናቅ፣ አለመሰማማት፣ ከኔ ሀሳብ ከተለየ ያንን ማጥፋት፣ ማጠልሸት ባለበት እንግዲህ ከዛ እንዲህ ከፍዬ ወጣሁ፣ እዚህ ደግሞ ወጥቼ እንደዚህ መሰደብ ከሆነ እኔ ምን ላደርግ እችላለሁ ብለው ተስፋ በመቁረጥ ለየራሳቸው ኑሮ ላይ አተኩረዋል። በዚህ የተነሳ የብዙ የኢትዮጵያ ምሁራኖች ተሳትፎና አስተዋጽኦ በጣም ቀንሷል። እኛ እንግዲህ ይሄንን ነው ተገንዝበን እንደ challenge ም ነው። እንደ challenge ማለት እንዴት እንዴ እኛስ ምንድን ነን? የበሰበሰ ዝናብ አይፈራም ነው የሚባለው እና እኛም እኮ ተሰድበናል። እንሰደባለን፣ በየቀኑ በየጋዜጣው በየምኑ እንሰደባለን፣ እናያለን። ከተወሰነ ጊዜ በኋላ በቃ የተለመደ ይሆንና እንደውም ሳንሰደብ ስንቀር ነው እንዴ ምነው አርፈተናል እንዴ ያልተሰደብነው ነው የምንለውና። እና ስለዚህ ምን ነው እንደኛ ደፍራችሁ ስለምንድን ነው የማትወጡት? እኛ ሰዎች መድረክ እንዲሰጡን ሳይሆን መድረክ ለራሳችን ለምንድን ነው ለመፍጠር የሚያቅተን? በእንደዚህ አይነት ሁኔታ ደግሞ መቀጠል አገርን መጉዳት ነው፣ ህዝብን መጉዳት ነው። እነኚሁ ያልተገሩ ሆን ተብሎ ደግሞ በአንዳንድ ኃይሎች የሚለቀቁ ገንዘብ እየተሰጣቸው ኮምፒውተር እየቀረበላቸው ሰውን እንዲሰድቡ ብቻ የተቀጠሩበት ሁኔታ ላይ ዝም ብለን በምንተውበት ጊዜ አገርና ህዝብን መክዳት ነው የሚሆነው። እንዲያውም እንደ ኢትዮጵያ በምሁራኖቿ የተከዳች ሀገር የለችም እስከሚባል ድረስ ነው የሄደው። የለም ጎበዝ ደፍረን መውጣት አለብን ብለን ስንል really አላሳፈሩንም። የኢትዮጵያ ምሁራን ከአሁን በፊት መድረክ ላይ የማይቀርቡ በእነኚህ ሰባት ጉባኤያችን ላይ ሁል ጊዜ አዳዲሶች ናቸው የሚቀርቡት። ከዛ በኋላ ከኛም ጋር ግንኙነታቸውን ቀጥለዋል። የጥናት ስራዎቻቸውን በተለያዩ መድረኮች ላይ ያወጣሉ። ስለ ኢትዮጵያ በተለያዩ ሚዲያዎች ላይ እየቀረቡ ይገልጻሉ። በእናንተ ሚዲያም ላይ ሁሉ እየወጡ በድፍረት መወያየት ሁሉ ጀምረዋል። እንግዲህ እና ይሄ ደርሷል እና ምሁራኖች አልሰሩም ሲባል አዎ፣ ግን ያልሰሩበት ይሄ ነው ነው። ሰርተዋል ወይ ከተባለ አይ አልሰሩም፣ ያልሰሩበት ግን ለዚህ ነው የሚባልበት አይነት መልስ እና አስቸጋሪ አዎ አይደለም ተብሎ በእርግጠኝነት ለመናገር የማይቻል ጥያቄ ነው። ግን አሁን ሁኔታው ተለውጠዋል፣ ተሰልፈዋል የሚል ነው እንግዲህ ያለን ግምገማ።
ጭቆናን ስለሚያዋልዱ ምሁራንስ ምን ይላሉ? ጭቆናን ማዋለድ ማለት የአምባገነን መንግስትን ድርጊት ምሁራዊ ገጽታ ለመስጠት ጥረት የሚያደርጉ፣ በህዝብ ከፍተኛ ጉዳት ያስከተሉ ፖሊሲዎችን ህዝብ ባይገባው ነው እንጂ የሚመስል አይነት እይታ እንዲኖር ስለሚያደርጉት ምሁራን
አሉ። እንግዲህ በእኔ እድሜ ሶስት መንግስቶችን አይቻለሁ። የቀዳማዊ ኃይለ ሥላሴ መንግስት፣ የደርግ መንግስት፣ እኔ የወያኔ መንግስት ነው የምለው፣ ኢህአዴግ የሚባለው አሁንም ደግሞ ኢህአዴግ ነው፣ ግን ሌላ ነው። በጣም በይዘቱ ካለፈው የኢህአዴግ መንግስት የተለየ ነው። እንግዲህ ይህን አራተኛ መንግስት ልበለው መሰለኝ። እና በእነኚህ አራት መንግስታት ጊዜ ምሁራኖች፣ የተማሩት የኢትዮጵያ ህብረተሰብ ክፍሎች፣ የሚያስተምሩ መምህራን፣ አዋቂዎች የምንላቸው ከእነኚህ መንግስቶች ጋር ተለጥፈው እነኚህ መንግስቶች ሲሰሩላቸው፣ ሲያሰሯቸው፣ መሽነሪውን ሲያንቀሳቅሱላቸው ከዛ ideological justification ወይም ርዕዮታዊ አመለካከትን የማስፋትና ያንን የማጠየቅ ሚና ተጫውተዋል። ሁሉም ምሁር አንድ አይነት አስተሳሰብ የለውም። በጣም አድርገው የቀዳማዊ ኃይለ ሥላሴ መንግስት የሚወዱ ነበሩ። በጣም አድርገው የደርግን መንግስት የሚወዱ ነበሩ እና ከዛም ደግሞ የኢህአዴግ የወያኔውን ጊዜ የሚወዱ ነበሩ። አሁን ደግሞ ያለው በአብዛኛው ያለውን የኢህአዴግ መንግስት የሚወዱ ይመስለኛል። እና እነኚህ እንዴት ናቸው ቢባል አንደኛ እንደ አመለካከታቸው ርዕዮታቸው ነው። አንድ ይሄ ነው። ሁለተኛ ደግሞ ያው እንግዲህ የመደብ ትንተና የሚያደርጉ ሰዎች የሚሉት ምሁራኖቹ petit bourgeois ናቸው ይሏቸዋል በድሮ። የ petit bourgeois ወይ ንዑስ ከበርቴ ደግሞ በጣም ግለኛ እና ራስ ወዳድ ነው ይባላል። እና opportunist ነው። ለራሱ የሚጠቅም ሁኔታ ከተፈጠረ ያንን ህዝብ ላይ ምንም ቢያደርግ ጆሮአቸውን ዘግተው አይናቸውን ጨፍነው በዛ ስርዓት ለመጠቀም ይሞክራሉ ይባላል። እንግዲህ እንደዚህ እነኚህ አይነት ጸባዮችን የሚያንጸባርቁ የተለያዩ እና ግን እነኚህን ደግሞ ትተው እኔ ህዝቤና አገሬ ተበድሎ አልችልም፣ ብሞት ይሻለኛል፣ ከህዝብ ጋር ቆሜ ለህዝብ እታገላለሁ የሚሉ petit bourgeois የምንላቸው እንደዚህ ምሁራን የምንላቸው በገፍ ለመቁጠር እንችላለን። እና እንደ ህብረተሰቡ ዝብርቅርቅነት ዝብርቅርቅ ያለ ፍላጎት የሚያስተናግዱ እንግዲህ የምሁራን ክፍሎች አሉ። ይሄ ብቻ ነው ሊገልጽ የሚችለው የሚመስለኝ።
እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን።
ኢትዮጵያን እንቀኝ።
አገር ማረው የነጻነት ዋንጫ በቀይ የተጌጠ በአረንጓዴ ቢጫ።
ኢትዮጵያዊነት ትላንት የአባቶቻችን የመኖር ትርጉምና የመሰዋትም ምክንያት።
ይቺ ቦታ ቅዱስ ቦታ ናት። በእግዚአብሔር ቃል ኪዳን የታነጸች ናት፣ በሰው አይደለም።
ዛሬ የእኛ የደም ውርስና የህላዌ ዋስትና።
የምናባችን ፈጣሪ የምናባችንም ንግሥት እርሷ ራሷ ምናባችን የሆነች ኢትዮጵያ ሁሌም ዘወትርም ትኑርልን።
ነገም የመጪዎቹ የመዳን ተስፋ ነው።
ስለ አድዋ ጣሊያኖችን አባለሉት።
ታዲያ ይህ ታላቅ ማንነት ታማኝ ድምፅ ይሻል፣ የሚሰብከውና የሚያስተጋባው ይፈልጋል። ርዕዮት ይህን ቅዱስ ተልእኮ እየከወነ ይገኛል።
ስመ ጥሩ ጀግና ጠላታቸውን ሲያጠቁ ቆይተው ሕይወታቸውን ለውድ አገራቸው ነጻነት አሳለፉ።
ርዕዮት ለሁለተኛ ዓመት የምስረታ በዓሉ ጋብዟችኋልና አትቅሩ፣ ጠርቷችኋልና ከጎኑ ቁሙ። መቼ? January 27 2019 ከ4 PM ጀምሮ። የት? TC Williams High School፣ King Street፣ አሌክዛንድሪያ ቨርጂኒያ። አዲስ አበቤነት ይለምልም፣ ኢትዮጵያ ምንጊዜም በክብር ትኑር።
ክብርሽ ከፍ ይበል ከሰላምሽ ጋራ።
ወደ ኢትዮጵያ ከመሄዱ በፊት በቪዥን ኢትዮጵያ የቪዥን ኢትዮጵያን ተልእኮና ልኡካን እንዲህ አስተባብረው ከባልደረቦቹ ጋር፣ ከተካፋዮቹ ጋር፣ ከበርካታ አባላት ጋር ከመሄዱ በፊት ለውጡን የተመለከቱ ሀሳቦችን ሲያነሱ በተለያየ መገናኛ ብዙኃን እሰማ ነበር እና ኢትዮጵያ ውስጥ ላለው አዲስ የፖለቲካ መንገድ ብለው ላሰቡት እንቅስቃሴ ከፍ ያለ ድጋፍ እንዳሉት እና ብዙም ተስፋ የሚያደርጉበት ነገር እንደሆነ ሲገልጡ ተመልክቻለሁ። እንደው እሱም በተመለከተ እንድናወራ የግል ሀሳቡን ወደ ቪዥን ኢትዮጵያም እየተመለስን ወደዛም እየሄደን ቢሆን ውይይታችንን ያበለጽገዋል ብዬ ስላሰብኩ ነው። እንደሄዱ ምን አዲስ እውነት አወቁ? እዚህ ሆነው በሰጧቸው ሀሳቦች ውስጥ አላካተቷቸው የነበሩ እዛ ስለሄዱ ያወቁት ነገር አለ?
ብዙ እሱን ለይቼ ለማየት አልቻልኩም። እንግዲህ በእርግጥ ቅድም ፕሮፌሰር ደምሴ እንዳሉ ከአገርም ብንወጣ ከአገር ልባችን ከአገር ርቆ አያውቅምና በዝርዝር ነገሮችን እንከታተልና በእነኛ ላይ ሀሳቦች ስንለዋወጥ የሚሰሩ ነገሮች ካሉ እነኛም በመስራት ተሳትፎ በማድረግ ቀርበን የነበርንበት ሁኔታ ነው። በአገሪቱ ውስጥ ወደንም ጠላንም ምንም ይሄ የጎሳ ፖለቲካ በዘር እንግዲህ አሁን ሌላ ቅርብ የተማርኩት ነገር አለ። በዘር ሁላችንም ኢትዮጵያኖች አንድ ናቸው የሚል አመለካከት መጥቷል። እውነት ቢሆን ደስ ይለኛል እና ግን ሰው በዘር ተለያየ ምናምን በሚለው ምክንያት ፕሮፌሰር ፍቅሬ ቶሎሳ ሁላችን ኢትዮጵ ከሚባሉ አባት ነው የመጣ ነው አሉና ገለጹ።
ከየት ነው የተማሩት? እሱ
እና እኔ ኢትዮጵ የሚባሉ ሰውዬ የተለያየ ቦታ ሄደው ልጆች ወለዱ ከተለያዩ ሴቶች እና ግን ቋንቋቸው ይለያይ ነበርና ልጆቻቸው በሙሉ የተለያየ ቋንቋ ነው የሚናገሩት። ግን ያ ወንድማማችነታቸውን አይሰርዝም ብሎ ያሉት ደስ ነው ያለኝ።
እዛ ድረስ መሄድ አለብን ወይ ዶክተር ጌታቸው? እዛ ድረስ ኢትዮጵያውያን ሌላ ቦታ መሄድ ሳያስፈልገን በቂ የሆኑ በደም የተሳሰርንባቸው ታሪኮች አሉን አይደለም ወይ? በአክሱም፣ በጎንደር፣ በአድዋ፣ በሐረር፣ በገዳ መልክ የሚገለጹ ብዙ የፖለቲካ መልካም ፈቃድ አይደለ ወይ የጠፋው? አዲስ ተረት መፍጠር አለብን ወይ የሚል ጥያቄ አለ።
አመሰግናለሁ። ለዚህ አስተሳሰብ በጣም አመሰግናለሁ። እኔ ኢትዮጵያኖች ልዩነት የላቸውም፣ ካላቸው የቋንቋ ልዩነት ነው። እሱ ደግሞ ምንም ነገር አይደለም። ብዙ ቋንቋ ቢኖር አብዛኛው ሕዝብ የሚናገረው ቋንቋ ሁሉም ትምህርት ቤት መሰጠት አለበት። አሁን እዚህ አሜሪካ እንኳ ሆነን አና ተማሪዎች ሌላ የውጭ ሀገር ቋንቋ እንዲማሩ ይገደዳሉ graduate ለማድረግ፣ ከ high school እንኳ graduate ለማድረግ። እና ቋንቋ መለያየቱ መጥፎ አይደለም። በቋንቋ ላይ ተመስርቶ መለያየቱ ነው መጥፎ እንጂ። እና እኔ በጎሳ ወይ በዘር ወይ በቋንቋ መደራጀትን ፈጽሞ አልወደውም ነበር፣ ጠለዋለሁ፣ አሁንም ጠለዋለሁ። እንዲያው በአዋጅ የሚጠፋ ነገር ቢሆንና አዋጅ ቢታወጅ እንዴት ደስ ባለኝ። ግን ያ ግን reality ው ወይም እውነታው ይሄ አይደለም። ሰው በየቋንቋው ወይንም በምንከፍለው መንገድ እንግዲህ ተለያይተው ተደራጅተው አሁን እኮ ፌዴራሊዝም የምንለው ሀገሪቱ ውስጥ ያለው የሀገሪቷ አስተዳደር ቅርጽና ህገ መንግስቷ ይሄንን ነው sanction ያደረገው ወይም ህግ ያደረገው በዘር ነው። ኦሮሚያ፣ አማሪያ፣ ትግራይ፣ ሶማሊያ ምናምን ብሎ ነው እንጂ እንደ ድሮ ወለጋ፣ ኢሉባቦር፣ ከፋ፣ ወሎ፣ ጎጃም ምናምን ብሎ አይደለም። እና ይሄ በሆነበት ሁኔታ እንግዳው ምን ልናደርግ እንችላለን? ይህን ሁኔታ መሬት ላይ ያለው እውነተኛው ይሄ ከሆነ ይህንንስ እንዴት አድርገን ጥሩ ልናደርገው እንችላለን በሚለው ከብዙ ጓደኞቼ ጋር በመመካከር በተለይ በዘር የተደራጁ ወይም በጎሳ የተደራጁ ድርጅቶች እና በኢትዮጵያዊነት የተደራጁ ድርጅቶች ወደ አንድነት ለመምጣት የሚችሉበትን መድረክ እና ድርጅት ለመፍጠር ብዙ ታግያለሁ። በዚህ መሰረት የኢትዮጵያ አገራዊ ጉባኤ ወይም EN የኢትዮጵያ ሀገራዊ ንቅናቄ ENM በኢትዮጵያ Ethiopian National Movement የሚለው ከአርበኞች ግንቦት ሰባት፣ ከኦሮሞ ዴሞክራሲያዊ ግንባር፣ ከአፋር ብሔራዊ ነጻነት፣ ከሲዳማ ብሔራዊ ነጻነት ድርጅቶች ጋር አቋቁመን ነበር። በእንደዛ እንዲቀጥል።
እሱ በህይወት የለም ንቅናቄው እንደሚገባኝ ከሆነ በልዩ ልዩ ምክንያቶች። ምን ለማለት ፈልጌ ነው፣ እዚሁ ላይ እዚሁ አሁን ቀደም ሲል የጠቀሱት እይታ ላይ ልመርኮዝና በዚህ በርዕዮት ሁልጊዜም መብት መቀዳት ያለበት ከዜግነት ነው፣ ከሌላ ስፍራ አይደለም። በታሪክ ቀድሜ ስለመጣው፣ ዘግይቼ ስለመጣው፣ ቀድሜ ስለመጣው ይሄ መሬት በተለይ ለእኔ ይገባል ወይም ወዘተ እየተባለ በዜጎች መሀል የሚፈጠር እርከን አደጋ ብቻ ነው ያለው ብለን በተደጋጋሚ እንናገራለን። ይሄ ሀሳብ በእርሶም ዘንድ ለረዥም ጊዜ በተለያዩ አጋጣሚዎች ሲንጸባረቅ የቆየ ነው። ይሄንን ኢትዮጵያኒስት ብዬ የምጠራውን እይታ የያዘ ሰው አሁን ያለውን መንግስት ከኢህአዴግ በቀር ሌላ ስም ይሰጠዋል ወይ? የኔ ጥያቄ በዚህ የዘር ፖለቲካ የጎሳ ፖለቲካ ምክንያት አገሪቱ አደጋ ላይ እንደወደቀች ካወቅንና ከገባን ለዚህ የምንጠይቀው መዋቅራዊና ህገ መንግስታዊ ለውጥ መሆን አይገባውም ወይ? አሁን መዋቅራዊና ህገ መንግስታዊ ለውጥ ይታያል ወይ ወይም ይመጣል ብለው ተስፋ ያደርጋሉ ወይ በአሁኑ አካሄድ?
እንግዲህ ይሄ የግል አመለካከቴ ነው። በዚህ የምገልጸው ምንም ቪዥን ኢትዮጵያን አይመለከትም።
አይመለከትም። እሱን ተናግሬያለሁ። እኔም ወደ ቪዥን ኢትዮጵያም እንሄዳለን ካገኘነው ሳይቀር ግን ደግሞ ጥያቄውን እናንሳ ብዬ ነው።
በአሁኑ ጊዜ በተለይ ያሉንም መሪ ጠቅላይ ሚኒስትሩን ዶክተር አብይን አህመድ፣ አቶ ለማ መገርሳን፣ አቶ ገዱ አንዳርጋቸውን፣ አቶ መኮንን
ደመቀ መኮንን
እና አቶ ደመቀ መኮንን ከዘር ይልቅ በኢትዮጵያዊነት ደረጃ ላይ እየሰሩ ያሉ ይመስለኛል። እነኛ አራቱ በተለያዩ ደረጃዎች በተለይ ዶክተር አብይ እና አቶ ለማ ስለዚህ ስለ ኢትዮጵያዊነት የሚገልጹት ለማራመድ የሚፈልጉት ልብ መንካት ብቻ አይደለም፣ ኢትዮጵያዊነት ምልክቴ ሆኖ የምኮራበት እንዲሆን አድርገዋል። ስለዚህ ለነኚህ ሰዎች ያለን ምስጋና እና አክብሮት ቀላል አይደለም። ከትልቅ ትልቅ አደጋ ላይ ነው የመለሱ ነው። አሁንም እንግዲህ እነሱ በዛ እየሄዱ ናቸው፣ እየጣሩ ናቸው። ግን ይሄ ስር ሰደዋል ወይ? አሁን በዚህ በለውጡ ጊዜ ሁሉም ተቀብሎታል ወይ? እና በዛ መንገድ እየሄደ ነው ወይ ለሚለው አዎ ብዬ በሙሉ ቃል ለመናገር አልችልም። አገርም ሄጄ አሁን ስመለከት አዲስ አበባ ለየት ያለ ነው። ምንም ነገር የማይሰማበት፣ ሰው ለዕለት ጉርሱ የሚሯሯጥበት እንጂ ለእንደነኛ አይነት ነገሮችም ብዙ ጊዜ የሚሰጥ አይመስለኝም። ባየሁት በጣም ትጉህ የዕለት ኑሮ ለማሸነፍ የሚጥር፣ ኑሮ ከባድ ነውና ያንን ነው የሚሞክረው። ግን ከአዲስ አበባ ውጪ በየአካባቢው የሚደረጉትን ነገሮች ስንሰማ፣ በአፋርና ኢሳዎች መሀል የሚደረገውን ስናይ፣ በምዕራብ ወለጋ የሚደረገውን ስንሰማ፣ በዚህ በቤኒሻንጉል በኩል የሚደረግ እንደዚህ እንደዚህ ስንል እነኚህ ልብ ያደማሉ። Really ከዚህ የተሻለ ምን ነገር ኢትዮጵያ ውስጥ እንዲመጣ ይፈልጋሉ ብሎ ጥያቄ ለማስነሳት እውነት ያለውን የኢትዮጵያን ሁኔታ ለራሳቸው የፖለቲካ ጥቅም ወደዛ ለማዞር በህዝብ ህይወትና ደም መነገድ እና ህዝብን በማጫረስ፣ መሳሪያን በማዟዟር፣ ስርዓት እንዲጠፋ በማድረግ፣ ማዕከላዊ መንግስት ሊጸድቅ እንዳይችል በማድረግ የሚሞክሩትን እና የኢትዮጵያ ህዝብ በአጭር ጊዜ ያው ምን አይነት እንደሆኑ ተረድቷቸው ከመንግስት ጋር ቆሞ ቦታ የሚነሳቸው ይመስለኛል። ይሄን ያለው እያንዳንዱ ኢትዮጵያዊም ይሄን የሚረዳ ኢትዮጵያዊ ድምፁን እዚህ ላይ መጨመር ያለበት ይመስለኛል። ያለምንም ሁኔታ ያለው መንግስት መደገፍና በእርግጥ ይሄ መንግስት አይተች ማለት አይደለም። ስህተቶች፣ ጉድለቶች እዚህና እዛ ሊኖሩ ይችላሉ። ምክንያቱም በአብዮት አይደለ ይሄ የመጣው፣ ሪፎርም ነው፣ ጥገና ነው። እና ድሮ በትክክል አይሰሩ ያልነበሩ መስሪያ ቤቶች እና ሰዎች አሁንም በብዛት በቦታው ላይ አሉ። ስለዚህ እነኚህ ስህተቶች እየጠቆሙ ይሄ እነኚህ በቀና በበጎ መልካቸው እንዲሻሻሉ እያደረጉ በመሄድ ጥሩ ጠንካራ ኢትዮጵያ እንድትመሰረት ማድረግ፣ የተለያዩት የመንግስት ዘርፎች እንዲበረቱ፣ እንዲጠነክሩ፣ በተለይ ደግሞ በዚህ በውጭ ያሉት የተማሩ ኢትዮጵያኖች እውቀት፣ ችሎታውን፣ ብልሃቱን እና ደግሞ ንብረቱን ገንዘቡን ጭምር ስላላቸው ወደ አገራቸው በሙሉ ልባቸው ዞር እንዲሉ ማድረግ ነው። አሁን ቪዥን ኢትዮጵያ በዚህ በዚህ ሁሉ ለመርዳት እንግዲህ ይፈልጋል።
የርዕዮት ሚዲያ ሁለተኛ ዓመት የምስረታ በዓል ደረሰ። እነሆ የክብር ጥሪ ለርዕዮት አድማጮች፣ January 27 ከ4 PM ጀምሮ በ3330 King Street አሌክዛንድሪያ ቨርጂኒያ በሚገኘው TC Williams High School በመገኘት ለየትና ደመቅ ባለ ስነ ስርዓት ተከብሮ በሚውለው በዓላችን እርሶም ተካፋይ የሆኑ ዘንድ ተጋብዘዋል። በዕለቱ ምርጥ ድምፃውያን በሙሉ ባንድ ታጅበው ኢትዮጵያዊነትን ያዜማሉ፣ ኢትዮጵያዊነትን ያቀነቅናሉ። ታላላቅ ሀሳቦች በታላላቅ ምሁራን አንደበት ይቀርባሉ። January 27 ባንዲራችንን ይዘን ኢትዮጵያችንን ስንቀኝ እናመሻለን። አድራሻው 3330 King Street አሌክዛንድሪያ ቨርጂኒያ ነው። January 27 4 PM ላይ በዛው እንገናኝ። 3330 King Street አሌክዛንድሪያ ቨርጂኒያ። አዲስ አበባነት ይለምልም፣ ኢትዮጵያ ምንጊዜም በክብር ትኖር።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
ቪዥን ኢትዮጵያን አስመልክቶ ወዳለን ጉዳይ ልመለስና የቪዥን ኢትዮጵያ የመልእክት ስርጭትን በተመለከተ አንድ ጥያቄ ላንሳ። ማለት ለምሳሌ ኮንፈረንሶቹን በሚያካሂድበት ጊዜ አስታውሳለሁ፣ ከዚህ በፊት ከእርሶም ጋር ተገናኝተን ነበር አይደለ? እንዲሁ እንደ ምሳሌ ነው የምጠቅሰው፣ በሌላ ነገር አይደለም። የኮንፈረንሱን በተመለከተ ሰፋ ያለ ምንድን ነው ስርጭት ለማካሄድ ስናስብ ከኢሳት ጋር ይመስለኛል የተለየ ስምምነት የገባችሁት እና ያኔ የነበረኝ ጥያቄ ምንድን ነው፣ እንደ ቪዥን ኢትዮጵያ ያለ በምንም መልኩ በማናቸውም መልኩ መልእክቱ በተቻለ መጠን ወደ ኢትዮጵያውያን እንዲደርስ የሚፈልግ የሀሳብ ማዕከል እንዴት ሌሎች ላይ ገደብ ይጥላል? ከአንድ ድርጅት ጋር ብቻ exclusive የሆነ content ሰጥቶ ሌሎቹን እንዴት ከሽፋን ያስወጣል የሚል ጥያቄ ነበረብኝ። ከግባችሁ ጋር አብሮ ይሄዳል ወይ? በጣም ጥሩ ነው። ከኢሳት ጋር የሚሰራው ስራ ምንም ጥያቄ የለውም። ግን እንደናንተ ፍላጎት በየተቻለ መጠን እያንዳንዱ ኢትዮጵያዊ ቤት ውስጥና ሀሳብ ውስጥ መግባት እንደምትፈልጉ ሰዎች ከግባችሁ ጋር አብሮ መሄድ ውሳኔ ነበር ወይ ነው ወይ አሁንም?
እሺ፣ ድሮና ዛሬ በሚል ለየው። በእርግጥ በመጀመሪያ ላይ ሽርክናው partnership ያደረግነው ከኢሳት ጋር ነው። ብዙውን ሎጂስቲክሱን በተለይ ወጪዎቹን በሚመለከት የሸፈነውም ኢሳት ነው። እኛ exclusive right እንግዲህ እዚህ አገር አሁን ለምሳሌ ጨዋታ ሲደረግ አንዱ ቴሌቪዥን ጣቢያ ነው ያን ፍጹም መብት or exclusive right የሚኖረው።
ልክ ነው። ገንዘብ እና ለትርፍ የቆሙ ስለሆኑ ነው እነሱ።
አዎ፣ ግን እዚህ ደግሞ ይሄን ለማድረግ ገንዘብም ያስወጣል እና ያን እኛ literally በነፃ ነው። Maybe እንዲሁ cover ትንሽ ወጪውን ይደግፍ እንደውም ብለን 20 20 ብር ከሚገቡ ሰዎች አደረግን። እሱን ኋላም ትተን ዝም ብለን በኢንተርኔት ሁሉ በቃ ማሳየት ጀመርን። ምንም በዛ በኩል በቂ ገንዘብ መጥቶ ወጪው ትልቅ ነው። አዳራሽን ተከራይቶ ለማድረግ ያን ሁሉ crew ከነ መሳሪያ አምጥቶ እዛ ማዋል ምናምን ትልቅ ወጪ ያለው፣ ያንን ምስጋና ይግባውና ኢሳት cover አድርጎልናል እና ቪዥን ኢትዮጵያንም በማስተዋወቅ ይሄን ተግባርን በማስተዋወቅ ብዙ ስራ ሰርቷል።
እውነት ነው።
ይሁን እንጂ እኛ ይሄ video archive ወይም እንዲቀመጥ ለሚደረግ ሙሉ ቀረጻውን እና ሙሉ ስርጭቱን እነሱ ይውሰዱት ተባለ እንጂ ሁሉም ሚዲያ በ reporting ደረጃ በሪፖርት ደረጃ መጥቶ ትንሽ ትንሽ እየቀዱ ያንን በዜና ፕሮግራም መስሪያ ደረጃ Voice of America፣ ዶይቼ ቬለ፣ የአቶ አበበ በለው ሬዲዮ ጣቢያዎች እነኚህ ሁሉ ሪፖርት ሲያደርጉ አስታውሳለሁ።
ያው የኛ ነገር ብዙ ከመስማማት ይልቅ ቶሎ ለመጣላት ያም ስለሚያመቸን እንደው ነገሮች እየተካረሩ አዎ ሄዱ እንጂ really ፍላጎታችን እሺ ሙሉ ቀረጻውን ኢሳት ያዝ፣ ግን ሪፖርት ለማድረግ ሁሉም ሚዲያዎች መጥተው ቀርተው ሄደው ሪፖርት ሊያደርጉ ይችላሉ፣ ፕሮግራም ሊሰሩበት ይችላሉ የሚል ነበረ። አሁን ግን ሰባተኛው የምታየው ያልነበረ ሚዲያ አልነበረም። ቀኑ በሙሉ ሁሉም ሲቀርጹ ነው የዋሉት የሄዱት እና ለወደፊትም ደግሞ የሚኖረን ይሄ ነው። አሁን ድሮ በጣም ተገድበን ነው በዚህ በውጪ እና resource ም በጣም ትልቅ ነበር እና ይሄንን 2 ቀን ኮንፈረንስ ሙሉ በሙሉ ደግሞ ምንም ነገር distort ሳያደርጉ ሳያበላሹ ለመግለጽ የሚችሉት በዛን ጊዜ እንግዲህ ኢሳት ነው ለኛ የነበረው። አሁን ደግሞ ኢትዮጵያ በምንገባበት ጊዜ አሁን ተባባሪያችን ከእንግዲህ የቪዥን ኢትዮጵያ ብቻ አይደለም፣ ቪዥን ኢትዮጵያና የሳይንስና ከፍተኛ ትምህርት የኢትዮጵያ ባህልና ቱሪዝም ሚኒስትር በጋራ ነው ሶስታችን እና ከአካባቢያዊ ዩኒቨርሲቲዎች ጋር እንደ ከእንግዲህ አዲስ አበባ ብቻ አይሆንም ኮንፈረንሱ፣ ምናልባት የሚቀጥለው ባህር ዳር ይሆናል። እንደዛ ከሆነ ባህር ዳር ዩኒቨርሲቲ፣ በሚቀጥለው ደግሞ ናዝሬት ሊሆን ይችላል፣ አዳማ ዩኒቨርሲቲ። በእነኚህ በሶስቱ ተጓዳኞች ላይ የተጨመሩ የሚያደርጉት ሚዲያም የፈለገው ሚዲያ መጥቶ በሙሉ ከመጀመሪያ እስከ መጨረሻ ለመቅረጽ ይችላል።
ፍጹም የማንረሳሽ ውድ አገር እናት ይነው አይባልም ክብር ኩራታችን በነጻነት ስንኖር በኢትዮጵያዊነታችን።
ትናንት ስንነሳም ርዕዮታችን ኢትዮጵያና ኢትዮጵያዊነት ብቻ ነበር። ባህር ተሻግረንም በጉዞአችን ሁሉ እሷን እንዳል ይኸው ወራትና ዓመታት አልፈው እዚህ ደረስን። ርዕዮት ሚዲያ በሰሜን አሜሪካ የሬዲዮ ስርጭቱን ከጀመረ እንግዲህ የፊታችን January 27 2 ዓመት ሊሆነው ነው። ታዲያ በዚህ ዕለት ርዕዮት በአቅራቢያውና በአካባቢው ያሉትን ውድ ርዕዮታውያን ወዳጆቹን ኑ ተገናኝተን ኪናዊ መሰናዶችን እየታደምን ኢትዮጵያችንን እንቀኝ ሲል፣ በተቀረው የዓለም ክፍል ያሉ ወገኖቹን ደግሞ በዕለቱ በሚካሄደው ኦንላይን የቀጥታ ስርጭት እስክንገናኝ ወደ ፌስቡክ ገጻችን ጎራ በማለት ትኬት በመግዛት ድጋፍ ማድረግ እንደምትችሉ ይገልጻል። የሁለተኛ ዓመት በዓላችን የሚከበረው በ TC Williams High School 3330 King Street አሌክዛንድሪያ ቨርጂኒያ ነው። 4 PM ዝግጅት የሚጀመርበት ሰዓት ነው። TC Williams High School 3330 King Street አሌክዛንድሪያ ቨርጂኒያ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።
በኢትዮጵያዊነታችን።
የፖሊሲ አውጪዎችን ልብ ለማግኘትና ሁለት ነገር ነው እዚህ ውስጥ የሚያሳስበኝ። አሁን ብዙ ጊዜ በዩኒቨርሲቲ ውስጥ የሚደረጉ ጥናቶች ወይ በምሁራን አካባቢ የሚካሄዱ ውይይቶች ምሁራን የራሳቸውን ደሴት ስለሚሰሩ ዩኒቨርሲቲዎችም እንዲሁ በውስጣቸው ያሉ የጥናትና ምርምር ፍሬዎቹን፣ ውጤቶቹን ከህዝብ ጋር ሲያገናኟቸው አይስተዋልም። በመገናኛ ብዙኃን በቀጥታ ሊሰራጭ ይችላል። ግን እየተባለ ያለው ነገር ህዝብ እንዲነጋገርበት በተለያየ መልኩ ሰነዶቹ ተዘጋጅተው ለህዝብ የሚቀርቡበት መንገድ፣ ፖሊሲ አውጪዎች ደግሞ እነዚህን በብዙ ምሁራን ተጠንተው የሚቀርቡ ጽሁፎችን የፖሊሲ ግብአት ሊያደርጉ የሚችሉበትን መንገድ ትከታተላላችሁ ወይ? ምን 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 አለ እዛ አካባቢ?
መልካም። አሁን ይሄ በጣም እንደውም ግልጽና አስፈላጊ ሆኖ የወጣው ለመጀመሪያ ጊዜ ኢትዮጵያ ሄደን ባደረግነው ላይ ነው። በእኛ በኩል ግልጽ ነበርን። ሁለት የህብረተሰቡን ክፍል ነው እኛ በዋናነት የፈለግነው። እነኚህ ጥናቶቹ እንዲሁ ለተራ ክርክር ምናምን ነገሮች ሳይሆኑ በጥናት research output ወይም የጥናታዊ ግኝቶች ናቸው እና ከፍ ባለ የአስተሳሰብ ደረጃ ላይ የሚቀርቡ የሚከራከሩ ጉዳዮች ናቸው እና የተመለከትነው ሁለት የህብረተሰቡ ክፍል ያልነው አንደኛ ከፍተኛ የመንግስት ባለስልጣናት፣ ፖሊሲ አውጪዎች በቦታው ላይ እንዲገኙ፣ የስራ ፍቃድ የተሰጣቸው ተለቀው መጥተው እንዲሳተፉ አንድ እነሱ ናቸው። ሁለተኛ ደግሞ ፋካልቲ ወይም academic የዩኒቨርሲቲ መምህራን እና graduate ተማሪዎች እንደዛ ነው የፈለግነው። ይሄ በጣም ከህዝብ ለማራቅ አይደለም። እንግዲህ ስብሰባዎች በየደረጃቸው መካሄድ መቻል አለባቸው። እነኚህ የፖለቲካ agitation እና ምናምን ስብሰባዎች ከሆኑ የፖለቲካ ድርጅቶች የሚያደርጉት በቂ ነው። Okay፣ አዎ። ከዛ በተረፈ ቀለል ባሉ ደረጃ issue ተኮር በሆኑ ነገሮች ደግሞ ሲቪክ ማህበሮች የሚያደርጓቸው ስብሰባዎችን በቂ ናቸው። እና አሁን ይልቅ ክርክር፣ የጦፈ ክርክር፣ spirited discussion የሚሉት ነው። የመጣላት ሳይሆን ከልብ፣ አዎ፣ በግምት ሳይሆን በግኝት ላይ የተመሰረቱ ውይይቶችን ለማካሄድ ነው የፈለግነው። ያጣነው እና እስካሁን ያልተደረገ ይሄ ነው ብለን ነው የምናምነው። እና እንግዲህ ከአሁን በፊት ይሄን አድርገናል። ምናልባት አሁን በዚህም ይሄንን አድርገናል። Really እኔ ትዝ ይለኛል ሁለቱ ሚኒስቴሮች በተለይ አይተውት የነገሩን የማበረታቻ፣ እንዴ ሰራተኞቻችን በሙሉ መጥተው ይሄንን እዚህ ላይ ቢሳተፉ እንዴት ደስ ባለን ነው ያሉት። ምክንያቱም እዚህ ላይ የሚቀርቡት ሀሳቦች really ምንም መጥፎ ሀሳብ የለም። ውሸት ከሆነ ብቻ ነው መጥፎ የሚሆነው እንጂ አንዳንዴ መረር የሚሉ ሀቅ እውነት የሆኑ ሀሳቦች አሉ። መንግስት እነኚህንም ለመስማት እና ለመቻል መቻል አለበት ማለት ነው። ስለዚህ ጥሩ ለሀገር እድገት በሁለንተና በፖለቲካው፣ በማህበራዊ፣ በኢኮኖሚ፣ በምኑ ህገ መንግስቱን፣ አስተዳደሩን በሚመለከቱ ጥሩ ጠና ያሉ ሀሳቦች ከቀረቡ ለአገር፣ ለህዝብ፣ ለመንግስት ይረዳል እና እንደዛ እንግዲህ ለማድረግ ነው። ይሄ አሁን አንተ ላልከኝ ከህዝብ ለመለየት ወይም elitist ብቻ በማድረግ በዩኒቨርሲቲዎች የሚደረጉ እና በጣም ደግሞ discourage ማለት አናበረታታም። በተቻለ መጠን ስብሰባ በምታቀርቡበት ጊዜ ስብሰባው የሚካሄደው በአማርኛ ሲሆን በአማርኛ ተናገሩ፣ ቃሎቹ ለሰው የሚገቡ እንዲሆኑ። የግድ ማጠጠር የለብንም። የምንናገረው ነገር የምንናገረው ሰው እንዲረዳልን ነው። ካጠጠርነው ሰው አይረዳም እና ስለዚህ ከሰርን ማለት ነው። እና እንደዛ እንዳይሆን በጠራ ቋንቋ ቀለል ባሉ ቃላት እና concept ሀሳቦች እያቀረብን ለመነጋገር መቻል እንግዲህ ይሄንን ደግሞ በየጊዜው እያሻሻል ነው የምንሄደው ነው እንግዲህ መልሼ ከሆነ።
በጣም በጣም ጥሩ መልስ ነው የሰጡኝ። ስለዚህ አሁን እስካሁን ድረስ ከጠቀሱልኝ ውስጥ ቪዥን ኢትዮጵያ ሊያስተዋውቃቸው የሚያስባቸው አዳዲስ ነገሮች አሉ ከሆነ እናክልና ውይይታችንን መፈጸም እንችላለን። ለምሳሌ town hall ኦች በአንድ ለሕዝብ ቅርብ በሆነ ጉዳይ ላይ ያሉትን አይነት ጠንከር ያለ ክርክር ወይ ውይይት የሚካሄድበትን መንገድ እንደ በ town hall ስብስቦች አይነት በተለያየ ጊዜ አንድ ጉዳይ አገራዊ ጉዳይ ሆኖ አጀንዳ ሆኖ እንዲወጣ ለማድረግ በዚህ በፖለቲካ ድርጅት ደረጃ ሳይሆን ጉዳዩን ከስር መሰረቱ በሚመረምር መልኩ ሰፋ አድርጎ የሚቃኝ አይነት ዝግጅቶች ታስቡም እንደሆነ ብቻ ያሏችሁን አዳዲስ ነገሮች የወጠናችኋቸውን ነገሮች በተወሰነ ቢገልጹልኝ ደስ ይለኛል ዶክተር ጌታቸው።
እሺ። በመጀመሪያ ደረጃ ፕሮፌሰር ደምሴ አለማየሁ ጠቅሰውት የሄዱት የመጨረሻውን ነጥባቸውን እሱን ላብራራ። አሁን እዛ ሄደን ስንመጣ ሀገራችን ምን ያህል በተለይ በትምህርት ረገድ እንዴት እንደተጎዳች አይተናል። እና ሁሉም ኢትዮጵያዊ እዚህ ውጪ ያለው የተማረውም ሁሉም ኢትዮጵያዊ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ግንኙነት ያለው ግንኙነቶችን በመፍጠር የአገሩን ትምህርት ለመርዳት ቢሰለፍ ትልቅ ነገር ነው። እኛ ስናነጋግራቸው እኛ በነፃ 5 ሳንቲም የኢትዮጵያ መንግስትን ሳንጠይቅ ለማገልገል ነው የምንፈልገው ነው የገባነው ቃል። እንዴት መሰላችሁ? እኔ አሁን ከማስተምርበት ትምህርት ቤት sabbatical የሚባል ወስዳለሁ። የኔ ትምህርት ቤት የኔ ኮሌጅ ይከፍለኛል። ሙሉ ደሞዜን ነው የሚከፍለው። ግን እኔም በነፃ ይለቀኛል።
ግን ሄደህ አንድ ቁም ነገር ስራ ነው የሚለኝ። ስትመጣ ይሄን ሰራው ብለህ የምትነግረንን ነገር ይዘና ነው የሚለኝ። ጎሽ እላለሁ። እኔ ይኸውላችሁ የአገሬ ሄጄ ኢትዮጵያ አዳማ ዩኒቨርሲቲ ውስጥ ኢኮኖሚክስ ለዚህን ያህል ተማሪ ለአንድ ሰመስተር አስተምሬ መጣሁ ካልኩ በቃ ለእኔም ጥሩ ነው፣ ለትምህርት ቤቴም ስሙም ጥሩ ነው፣ እነሱም ደስ ይላቸዋል። በዛም የኢትዮጵያ ተማሪዎች የኢትዮጵያ መንግስትም ወይም ትምህርት አስተዳደሩ አምስት ሳንቲም ሳያወጣ አንድ የኢኮኖሚክስ አስተማሪ ለአንድ ሰመስተር አገኘ ማለት ነው። በጣም ብዙ ነን እዚህ ያለ ውጭ ያለ ነው። እንደዚህ ለማድረግ እንችላለን። ጡረታ የሚወጡ አሁን በርከት እያሉ ናቸው። የኔ ጓደኞች ብዙ እየወጡ ነው። እኔንም እንግዲህ የማር እና ምንድን ነው የምንሰራው በዛ ጊዜ? ለሌላ ትርፍ ገንዘብ ነው የምንሰራው ወይስ የዚህም የጡረታ ጊዜያችንን እንደው ለሆነ ጥሩ ነገር ለመጠቀም አገራችን ሄደን አንድ ወይ ሁለት ኮርስ ልናስተምር እንችላለን። ባናስተምር ያው የጡረታ ገቢ አለን አይደለም? ብናስተምር ያን የጡረታ ገቢያችንን እየተጠቀምን መንግስትን ሳንጎዳ እኛ ለምን በነጻ ትምህርት ለማስተማር አንችልም? እንደዚህ ኢትዮጵያኖች ይሄን ለማድረግ እንደሚወዱ እኛ በጣም እርግጠኛ ነን። እና የሚገርማችሁ ዩኒቨርሲቲዎቹ ደግሞ ኧረ ግድ የለም እንደው እናንተ ኑልን እንጂ ቤት እንሰጣለን፣ መጓጓዣችሁን እንችላለን፣ $2,500 ሁሉ እንከፍላችኋለን በወር ይላሉ። ኧረ እባካችሁ እንዲህ አትበሉና አታበላሹ ነው የምንላቸው። Okay፣ አዎ፣ ምክንያቱም really በጣም ራስ ወዳድ ካልሆን በስተቀር ከዚህ የምናገኘው ገንዘብ ይበቃናል፣ እዛ ሄደን 2,500ውን ከድሃው ህዝብ ላይ ከመውሰድ። እና ይሄንን ለማድረግ ይሄንን እያደራጀን ነው ያለ ነው አሁን። ስለዚህ እያንዳንዱ ኢትዮጵያዊ ለእንደዚህ አይነት ያለውን ሀሳብ visionethiopia.org በሚለው ላይ ገብቶ ይሄን የሚገልጽ direction ወይም instructions አሁን በቅርብ ጊዜ እናወጣለን እና እንዲሳተፉበት ራሳቸውን ደስ በሚላቸው የአገር ግንባታ ውስጥ ለማድረግ ይችላሉ። እችን አጠንክረን በየጊዜው እናንተም ብትደጋግሙልን እኛም መግለጫዎችን እናወጣለን። አንድ ይሄ ነው። ከዛ በተረፈ ደግሞ በያለንባቸው ዩኒቨርሲቲዎች ከኢትዮጵያ ዩኒቨርሲቲዎች ጋር ማያያዝ ይወዳሉ። እዚህ ያሉት የአሜሪካ ዩኒቨርሲቲዎች ያን የተማሪ ልውውጥ፣ የአስተማሪ ልውውጥ፣ collaborative ወይንም ደግሞ ተባብሮ research መስራትን ሲደረግ እዚህ ላለንበት ዩኒቨርሲቲም ጥቅም ነው። ይወዱናል እንደዛ ስናደርግ። ግን at the same time እኛ የሀገራችንን ዩኒቨርሲቲዎች ነው የምንረዳው እና ይሄንንም እናደርጋለን። በእንደዚህ ለመርዳት እንችላለን።
በጣም እሺ።
ከዛ በተረፈ እንግዲህ ያው ይቻል አሁን የሚቀጥለው ስምንተኛው ጉባኤያችን በባህል እና ቱሪዝም ወይም የቱሪዝም ኮንፈረንስ ነው የሚባለው። እንሄዳለን። በባህል፣ በታሪክ፣ በቅርሳችን የወደሙ ካሉ ምን ላይ እንዳሉ፣ እንዴት ይሻሻላሉ፣ የተዘረፉብን የተሰረቁትን እንዴት እንመልሳለን፣ የበለጠ ባህላችን ሁሉን አቀፍ የኢትዮጵያን ቁንጅና የሚያሳይ እንዲሁም ምን መደረግ አለበት። አሁን በቅርቡ call for paper ይወጣል። በዛ መሰረት ችሎታ ያላቸው፣ እውቀቱን ያላቸው፣ ትምህርቱን ያላቸው፣ ሙያውን ያላቸው ኢትዮጵያኖች እንዲሳተፉ most likely ልሳሳት እችላለሁ ለጊዜው የሚቀጥለው ባህር ዳር ላይ ሊሆን ይችላል። እና ባህር ዳር ላይ ከሆነ የቱሪዝም ኮንፈረንስነት ሄዶ አዳራሽ ውስጥ ተሰብስቦ ብቻ ሲወያዩ መዋል አይደለም። አሁን ለምሳሌ በጣም ብዙ historical ቦታዎች አሉ፣ የታሪክ ቦታዎች እነ ዘጌ ማርያም ጣና ሐይቅ ውስጥ አሁን ሄዶ እነኛም መጎብኘትን በእነኛ ላይ presentation ኦችን በማቅረብ ብቻ creative በሆነ መንገድ ኮንፈረንሱ ይደረጋል። እና ሁል ጊዜ visionethiopia.org እየገቡ ስለኛም እንዲሰሙ እና እናንተንም ደውለን እባካችሁ ይህን ተናገሩልን እንላለን።
ደስ ይለናል።
ተግባሮቻችንን ለመግለጽ እንሞክራለን።
ፈቃደኞች ነን። በጣም ዓላማውም እጅግ እጅግ አስፈላጊና የተቀደሰ ነው። እስካሁን ያደርጋችሁትንም በመመልከት ምስጋና ማቅረብ እንፈልጋለን በይፋ።
ፍጹም የማንረሳሽ ውድ አገር እናት፣ ይህ ነው አይባልም ክብር ኩራታችን፣ በነጻነት ስንኖር በኢትዮጵያዊነታችን።
ትናንት ስንነሳም ርዕዮታችን ኢትዮጵያና ኢትዮጵያዊነት ብቻ ነበር። ባህር ተሻግረንም በጉዞአችን ሁሉ እሷን እንዳልን ይኸው ወራትና ዓመታት አልፈው እዚህ ደረስን። ርዕዮት ሚዲያ በሰሜን አሜሪካ የሬዲዮ ስርጭቱን ከጀመረ እንግዲህ የፊታችን January 27 2 ዓመት ሊሆነው ነው። ታዲያ በዚህ ዕለት ርዕዮት በአቅራቢያውና በአካባቢው ያሉትን ውድ ርዕዮታውያን ወዳጆቹን ኑ ተገናኝተን ኪናዊ መሰናዶችን እየታደምን ኢትዮጵያችንን እንቀኝ ሲል፣ በተቀረው የዓለም ክፍል ያሉ ወገኖቹን ደግሞ በዕለቱ በሚካሄደው ኦንላይን የቀጥታ ስርጭት እስክንገናኝ ወደ ፌስቡክ ገጻችን ጎራ በማለት ትኬት በመግዛት ድጋፍ ማድረግ እንደምትችሉ ይገልጻል። የሁለተኛ ዓመት በዓላችን የሚከበረው በ TC Williams High School 3330 King Street አሌክዛንድሪያ ቨርጂኒያ ነው። 4 PM ዝግጅቱ የሚጀመርበት ሰዓት ነው። TC Williams High School 3330 King Street አሌክዛንድሪያ ቨርጂኒያ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።
በኢትዮጵያዊነታችን።
መጀመሪያ ላይ መጠየቅ የነበረበትና አሁን እንደው መሰረታዊ ነው ብዬ የማስበውን አንድ ጥያቄ ልጠይቅና እናበቃለን። እስካሁን ስንነጋገር ስለ ምሁራን እናወራለን። በቪዥን ኢትዮጵያ መረዳት ምሁራን እነማን ናቸው?
ምሁራን ብቻ አይደለም የምንለው፣ ምሁራንና ሙያተኞች ነው የምንለው እኛ። እና እኔም ደጋግሜ እንደዛ እላለሁ። እንግዲህ እውነት ነው። ይህን ነገር ላይ ስምምነት እንደው ለመፍጠር መቻል ጥሩ ነው። በተለምዶ ምሁራን የምንለው እነኚህ በቃ የዩኒቨርሲቲ ትምህርት የወሰዱ፣ ጥናትና ምርምር አድርገው በጽሁፍ የሚያቀርቡ፣ በንግግር የሚያቀርቡ፣ በተለያዩ የትምህርት ተቋሞች ውስጥ የሚያስተምሩ እንደዚህ እንደዚህ ማለታችን ነው። ወይም በሙያተኛ ደረጃ የጤና ሙያተኞች አሉ። በፋይናንስ በኩል፣ በ banking በኩል፣ በእርሻ በኩል ደግሞ ሙያተኞች አሉ ብዙ፣ እና እነዚህን ሁሉ የሚጨምር ነው። እና እንግዲህ ይሄ የተነሳው ትዝ ይለኛል፣ ምሁር ማን ነው የሚለው እስካሁን እንደፈለግነው እንተረጉመዋለን እንጂ አንድ የጋራ አልጨበጥንም። እኔ አሁን በገጠር ውስጥ ደግሞ አይቻለሁ። እኔም ቁጭ የሚያደርጉኝ የትምህርት elementary ም ያልጨረሱ ግን አስተዋይ፣ አዋቂ፣ እኔን በቃ እኔ በራሴ እንዳፍር ሊያደርጉ የሚችሉ ተንታኞች፣ አስተማሪዎች አሉ። Really እነኚህ ትላልቅ ሰዎች በልምድ፣ በተሳትፎ፣ እንዲሁ በመመልከት ብዙ እውቀት ያካበቱ አሉ የኛ አገር ሰዎች። እነኚህን ሁሉ የሚያካትት ይሆናል። ቢሆን መልካም ነው ማለት ነው።
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ ቪዥን ኢትዮጵያን አስመልክቶና በጠቅላላ የሀገሪቱን ጠቅላላ ሁኔታ በተመለከተ በውይይታችን መጀመሪያ ፕሮፌሰር ጌታቸው በጋሻውና ፕሮፌሰር ደምሴ አለማየሁ ነበሩ። ከጊዜያቸው ሰጡን ደቂቃዎችን ፕሮፌሰር ደምሴ እና በመሀል ይቅርታ ጠይቀውን ወጥተዋል። ከዛ ከዶክተር ጌታቸው ጋር ውይይታችንን ቀጠልን። ለሀሳቡ ለጊዜው እጅግ እጅግ አድርጌ አመሰግናለሁ። ተከታታዮቻችንም ይህንኑ ምስጋና እንዲደርሳቸው ጠይቃለሁኝ። በጣም አመሰግናለሁ ዶክተር።
እኔም እጅግ አመሰግናለሁ ስለ እድሉ።
የርዕዮት ሚዲያ ሁለተኛ ዓመት የምስረታ በዓል ደረሰ። እነሆ የክብር ጥሪ ለርዕዮት አድማጮች፣ January 27 ከ4 PM ጀምሮ በ3330 King Street አሌክዛንድሪያ ቨርጂኒያ በሚገኘው TC Williams High School በመገኘት ለየትና ደመቅ ባለ ስነ ስርዓት ተከብሮ በሚውለው በዓላችን እርሶም ተካፋይ የሆኑ ዘንድ ተጋብዘዋል። በዕለቱ ምርጥ ድምፃውያን በሙሉ ባንድ ታጅበው ኢትዮጵያዊነትን ያዜማሉ፣ ኢትዮጵያዊነትን ያቀነቅናሉ። ታላላቅ ሀሳቦች በታላላቅ ምሁራን አንደበት ይቀርባሉ። January 27 ባንዲራችንን ይዘን ኢትዮጵያችንን ስንቀኝ እናመሻለን። አድራሻው 3330 King Street አሌክዛንድሪያ ቨርጂኒያ ነው። January 27 4 PM ላይ በዛው እንገናኝ። 3330 King Street አሌክዛንድሪያ ቨርጂኒያ።
አዲስ አበባነት ይለምልም። ኢትዮጵያ ምንጊዜም በክብር ትኖር።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።